ጽዮን ስታሳዝን ባለፈው የተጎዳችበት ሽንት ቤት ስትገባ እንደዚህ ሆናለች። መተናፈስ ራሱ አቅቶታል። ወንድሜ ወንድሜ ብላ ብጠራ እንኳን ናታንና ኤፍራታ አንድ ላይ ሆኖ አንድ ክፍል ውስጥ ሆኖ አንድ ላይ ሆኖ እያወሩ ነበረ። አላንቺ እኔ ባዶ ነኝ፣ እኔ ምንም ተስፋ ቢቆርጥም አንቺ ስላለሽልኝ እኔ ተስፋ አልቆርጥም እያለ እሷን አቅፋት እያወሩ ነውና ጭራሹንም ልሰማት አልቻለም። ግን እንደ አጋጣሚ ቤዛ ማን ገኒ እያጸዳች ነበረ class ሰማች ማለት ነው። ጽዮን ጽዮን ብላ ሮጣ ስትሄድ ጽዮን ጽዮን ብላ ሮጣ ስትሄድ ጽዮን ወድቃለች መሬት ላይ። በጣም የሚገርም ነገር ነው። በቃ ትንፋሽ ራሱ አሳጣት ማለት ነው ህማሙ። ባለፈው ያው እዛ ስለተጎዳች ብዥ ብዥ አለባት ማለት ነው። እና ሰው መንፈስም ይመስለኛል እያለቻት ለገኒ ተናገረች። ገኒም ደግሞ አይዞሽ አንድ ልጅ አንድ ሴት እንዳንቺ የተጎዳች ነበረች እና ወደ ሐኪም ቤት ሲወስዷት ሰው ነው ያ እንትን መንፈስ ሳይሆን እንደዚህ ሰው መስሎ የሚመጣብሽ እራሱ ሰው ነው። ያ ሰው ግን ቀስ ብለሽ ታስታውሻለሽ ነው የተባለችው። ብቻ አንድ ቀን ስትድን ስሻላት ጽዮን ሉሊት መሆኑን እንደዚህ ያደረገችው ሉሊት መሆኑን ካወቀች የምር መጀመሪያ የሚገላት ሉሊትን ያፌት ነው። ናታን ራሱ አይተዋትም። ስለዚህ በዚህ ኤፍራታ፣ በዚህ ያፌት፣ በዚህ ጽዮን ራሱ አተው እና ሉሊት ይሄ ነገር በማድረግ በጣም ተጎድታለች። በጣም ከባድ ውሳኔ ነው የወሰነችው። ጽዮን መጉዳት አልነበረባትም። አሁን ያፌት ራሷን ሊያግታት ነው፣ ሉሊትን ሊያግታት ነው። በዛ ደግሞ ሲያጠና ይሄ ነገር ከተገኘባት ይገላታል እና ጽዮን በዛሬ ቀን እንደዚህ ሆናለች። ሌላ ነገር ደግሞ ይሄ እንግዲህ ሐረግ ክፍለ 54 ነው ተለቋል ማለት ነው። ግን ደግሞ ሌላ ዛሬ በዛሬ ቀን ቤዛ ተዘጋጅታለች ነው ተዘጋጅታለች ኤፍራታን ለማስገደል ማለት ነው። ሰው ያ ሰው ተዘጋጅ፣ አሁን ትወጣለች፣ ኤፍራታ ትወጣለች እያለች ተዘጋጅታለች። ግን ኤፍራታ ምንም አትሆንም። ቤዛ ጭራሹንም በቆፈረች ጉድጓድ እንደምትወድቅ ነው ያየሁት ማለት ነው። እና ኤፍራታ እላይ ከናታን ጋር ከጽዮን ጋር አንድ ላይ ሆኖ እያወሩ ነበረና ቆየች። ቶሎ አልወረደችም ወደ ታች። እነሱ እየጠበቋት ሉሊትና ቤዛ ማለት ነው። አትወርድም እንዴ ልጅ ለምን ቆየች እያሏት፣ ሰው ሰውን ለማስገደል እንደዚህ ይቾክላል እንዴ? ኧረ በዛ ላይ እህቷ እና ስትወርድ ደግሞ ተደሰቱ ማለት ነው። እና የሆነ ልብስ ለሰው ሰጣለሁ ብላ በፌስታል ይዛ ስትወታለች ማለት ነው። ቤዛ ግን እፉዬ እንደ ድሮ እንዳቆይ ቶሎ ነይ አባዬ እንደነበረ ጊዜ እራት እንበላለን ተሰብስቤ አለችው። ተሰብስበን አለቻት ማለት ነው። አያችሁ የቤዛ አስመሳይነት። ይህን ኤፍራታ ስትሞት እኔን ማንም ሰው ልጠረጥር አይገባም ብላለች። ለማምለጥ ይጠቅመኛል ብላ ነው ይህን ያለችው። ወዲያው ልክ ኤፍራታ ስትወጣ ደውላ ኤፍራታ ወጥታለች እና ተከተላት፣ ግን ደግሞ እስከ መጨረሻ ግደላት ብላ ነው ትዕዛዝ አስተላለፈችው። የሚገርም ነገር ነው። ሰው ብር ካለ ለካ እንደዚህ የሰውን ሕይወት መጫወቻ ያደርጋል እንዴ? አንድ ቀን ግን ቤዛ ቅጣቷን ታገኛለች። ደግሞ ኤፍራታ ምንም ሳትሆን ትመለሳለች። እና ኤፍራታ ያው የኤፍራታ ሬሳ ይመጣል ብሎ እየጠበቁ ከሉሊት ጋራ ሉሊት ጭራሹንም ታገታለች። ውዶች ደህና ሁኑ።